ቢስሚላህ ወልሐምዱሊላህ ወሰለላሁ ዐላ ሰይዲና ወሐቢቢና ሙሐመድን ረሱሊላህ ወዐላ አሊሂ ወሶሕቢሂ ወመን ተላህ፣ አማ በዕድ፣ ፈኡዘኪሩ ነፍሲ ወኢያኩም ቢልእስቲማዒ ኢላ ደርሲ ዲን ሊላሂ ተባረከ ወተዓላ። ይህንን እስላማዊ እውቀት ስንከታተል ሊላሂ ተዓላ ብለን እንዲሆን፣ ንያን ከአላህ በመፈለግ፣ ንያችን ለአላህ ማድረግ፣ ተዋብን ከአላህ በመፈለግ እንዲሆን እኔንም እናንተንም አስታውሳለሁ። የቁሉ አላሁ ተዓላ፣ አላሁ ተዓላ በቁርአን ምን ይለናል? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ፣ ቱቡ ኢለላህ፣ ወደ አላህ ወደ ጌታችሁ ተመለሱ፣ ተውበተን ነሱሓ፣ ማገርሸት የሌለው የሆነን፣ ወደ ወንጀል መመለስ የሌለበት የሆነን ትክክለኛን ተውባ፣ የመጨረሻ የሆነን ተውባ አድርጉ ብሎ አላሁ ተዓላ ያዘናል። ተጅቡ ተውበቱ ሚነ ዙኑቢ ኩሊሃ አሕባቢ፣ ከማንኛውም ወንጀል ትንሽም ሆነ ትልቅ ተውባ ልናደርግ ግድ ነው። አንዳንድ ሰዎች ይቺ እኮ ትንሽ ነች ብለው ችላ የሚሉ አሉ። ተውባ የሚያስፈልገው ለሻሪቡል ኸምር ብቻ አይደለም። ተውባ የሚያስፈልገው ሙስሊም ለገደለ ብቻ አይደለም። ትንሽም ወንጀል ትልቅም ወንጀል ለሰራ ተውባ ማድረግ አለበት። ወአርካኑ ተውበቲ፣ የተውባ አርካኖች ደግሞ የተውባ ማዕዘኖች የመጀመሪያው አነደሙ ጸጸት ይሆናል። ለምን የአላሁ ተዓላን ትእዛዝ ጣስኩኝ፣ ለምን አላሁ ተዓላ የከለከለኝን ሰራሁ ብሎ ጸጸት ሊያሳድር ይገባል። አንዳንድ ጊዜ ሰዎች በሰሩት ወንጀል ሲጸጸቱ የምናያቸው ሰው ስላያቸው፣ ስላፈሩ፣ ስለተዋረዱ ሆኖ ይገኛል። ይሄ ተውባው ትክክል አይደለም። ለምን አላሁ ተዓላ የከለከለኝን ሰራሁ ብሎ ነው ጸጸት ማድረግ መቻል ያለበት። ሁለተኛው ደግሞ ወልዓዝሙ ሊወስን ነው። ደግሞ እንዲህ ያለ የተልከሰከሰ ጸያፍ የሆነን ስራ አልሰራም፣ ወደ እንዲህ አይነት ስራ ድርሽ አለም ብሎ መወሰን አለበት። እንደዛውም ደግሞ ያንን ያለበትን ወንጀል ወዲያው መተው ዋናውና ሶስተኛው አርካን ነው። ከወንጀል ላይ የተጨማለቀ ቢያለቅስ ቢያነባ ተቀባይነት የለውም። ግዴታ ያን ወንጀሉን ማቆም መቻል አለበት። አሕባቢ፣ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ። አታኢቡ ሚነ ዘንብ፣ ከወንጀሉ የተመለሰ፣ ከመን ላ ዘንበ ለህ፣ ምንም ወንጀል እንደሌለበት ነው ይሉናል። ሱብሓነላህ። ከሰው ዘንድ እኮ አንዴ ጥፋተኛ ከተባልነ ጥፋተኛ ሆነን እንቀራለን። ከአላሁ ተዓላ ዘንድ ግን እንደዛ አይደለም። አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ፣ ተውባ ሰርቶ፣ ወንጀል ሰርቶ ትክክለኛን ተውባ ያደረገ፣ አላሁ ተዓላ ተውባን ላገራለት ይሄ ሰው ከመን ላ ዘንበ ለህ፣ ምንም ወንጀል እንዳልሰራ ይሆናል፣ ንጹህ ይሆናል። አንዳንድ ጊዜ ሰዎች ባለፈው ይቅር አልኩ፣ ደግሞ ዛሬስ ደግሞ አላበዛሁም እንዴ እንባባላለን። አላሁ ተዓላ ግን አላህ ለሻለት ከወንጀሉ ለተመለሰ ይሄ ሰው ምንም ወንጀል እንዳልሰራበት እንጂ ወንጀሉን ተውባ ሲያደርግ አተር ምልክት ጥሎበት አይሄድም። ስለዚህ በተለይ በዚህ በረመዳኑ ወደ ተውባ ልንፋጠንና የጠፋናቸውን የአላሁ ተዓላን ትእዛዞች ልንመልስ፣ እንደዛውም ደግሞ ለወደፊት ወንጀል እንደማንሰራ ልንወስን፣ አሁንም ደግሞ ከወንጀል ልንቆጠብ ይገባል። ባረከላሁ ቢኩም፣ ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።